10 ወሰዱሱ ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለየካቲት በዛቲ ዕለት ኮነ ፍልሰተ ሥጋሁ ለአባ መርጥያኖስ መነኮስ መስተጋድል እምሀገረ አቴና በአንጾኪያ ውእቱኬ እምድኅረ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 19 በዚች ዕለት የተጋዳይ መነኮስ የአባ መርትያኖስ ስጋው ከአቴና አገር ወደ አንጾኪያ የፈለሰበት ነው። እርሱም ሸንግላ በኃጢአት ልትጥለው በወደደች ጊዜ ከአመንዝራ ሴት ከተፈተነ በኋላ እርሱ ግን መነኮሰ። በገድል እስከ ተጠመደች ድረስ ስቦ ወደ ንስሐ መልሷታል። ከዚህም በኋላ መኖሪያውን ትቶላት ከሀገር ወደ ሀገር የሚዞር ሆነ። ከአቴና ሀገርም ደርሶ በዚያ ጥቂት ቀን ኖረ። ጥቂትም ታመመና በሰላም አረፈ። ዜናው በግንቦት በ21 ቀን እንደተጻፈ። የከበረ ቴዎድሮስም በአንጾኪያ አገር በከሃዲው የፋርስ ንጉሥ ዘመን ሊቀ ጵጵስና በተሾመ ጊዜ ይህ አባት የካህናት አለቆችንና ምእመናንን ልኮ ስጋውን ከአቴና አፍልሰው ወደ አንጾኪያ ከተማ መጡት። በምስጋናም እየዘመሩ አክብረው ተቀበሉት። ሊቀ ጳጳሳቱም ተሳለመው፣ በሳጥንም አድርጎ በቤተ ክርስቲያን ውስጥ አኖረው። በዚችም ዕለት በዓልን አደረገለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ ኀበ አንጾኪያ እምአቴና በእደ ቴዎድሮስ ኀበ ስርግው በጵጵስና መርትያኖስ ተወከፍ ዘመልዕልተ ቃል ጼና በከናፍረ ልብ ወበአፈ ህቡእ ህሊና ሶበ ለሥጋከ አኤም ሳጹና። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 20 በዚች ቀን የከበሩ ባስልዮስ፣ ቴዎዶሲዎስና ጢሞቴዎስ በእስክንድርያ አገር በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። በዚችም ዕለት የከበረ አባት የእስክንድርያ ሊቀ ጳጳሳት ጴጥሮስ አረፈ። በዚችም ዕለት መኮንን አርያኖስን የሚያጫውተው አዝማሪው ፊልሞን በሰማዕትነት ሞተ። በዚችም ቀን የቅዱሳን የአግዶ ገዳም አባ ገብረ መርአዊ፣ የድባጋ ገዳም አባ ክፍለ ማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ ዘኪርያ ይላፈም ለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘየደርስ ወለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ ይዕቀበነ ለኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። አማላጅነቱ እኛ ሕዝበ ክርስቲያንን ለዘላለሙ ይጠብቀንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። ኔቅሎን የሚባል ሀገር አለ። በዚያ ሀገርም ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ሕንጻ ቤተ ክርስቲያንን ለማነጽ ተነሱ። ሊቀ መላእክት ቅዱስ ገብርኤል ለቤተ ክርስቲያን መስሪያ ስፍራን ለይቶ ባርኮ አመለከታቸው። ከአንድ ወር በኋላ ስለ ቤተ ክርስቲያኑ ስራ ከንጉሱ ታስፈቅድለት ዘንድ ዳግመኛ ለቤተ ክርስቲያን የሚያስፈልገውን ሁሉ ታስፈጽምለት ዘንድ ለንጉሱ ንገሪልኝ ብሎ አውር ንግስቷን ለመናት። ወደዚህ ሀገር ሄዶ የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያንን ለመስራት ንጉሱን ፈቃድ ቢጠይቅ ከለከለው። ይኸው ስለከለከለው ይህ አውር ሲያዝን ይኖር ነበርና። በዚች ቀን የብርሃን ልብስ ለብሶ ሊቀ መላእክት ቅዱስ ገብርኤል ለንጉሱ ተገለጸለት። ንጉሱም ባየው ጊዜ ደንግጦ በግንባሩ ከመሬት ላይ ወደቀ። ሊቀ መላእክት ቅዱስ ገብርኤልም ታውቀኛለህን ብሎ ቢጠይቀው አላውቅህም አለው። ይልቁንስ ፈቃድ ይሁንና የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህንን የመሰለ ብርሃን በፍጹም አይቼ አላውቅም። አንተን ከመፍራት የተነሳ ሰውነቴ በፍጹም ቀልጧልና አለው። ሊቀ መላእክት ቅዱስ ገብርኤልም እኔስ ንጉስም አምላክም አይደለሁም፣ ነገር ግን ንጉሰ ነገስት አጋዕዝተ አጋዕዝት የሰው ሕይወትን በኃይል እጁ የተያዘ ሰማይና ምድርን የፈጠረ አምላክ ጽድቅ የእርሱ አገልጋይ ነኝ ሲል ገለጸለት። እኔስ በአሸናፊ እግዚአብሔር ፊት የምቆመው ከሊቀ መላእክት አንዱ ስሆን እነሆ ስሜም ገብርኤል ነው አለው። ዓለሙን ሁሉ የሚገዛ የእርሱ መልአክ ኃይሉ እኔ ነኝ። የፍጹም ደስታን የምስራች የምናገር እኔ ነኝ። የምድር ነገስታት ሁሉ ለስልጣኑ ተገዙ የሆኑ ድሆችን የሚያከብራቸውና ትዕቢተኞችን የሚያዋርዳቸው የፈቀደውን የሚያደርግ ያሰበውን የሚፈጽም እርሱ ወልደ እግዚአብሔር ንጽሕት ድንግል ከሴቶች ሁሉ ተለይታ የተባረከች ንግሥት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን አስቀድሞ የሐዲስ ልደት ምስራች ያመጣሁትም እኔ ነኝ። ሊቀ መላእክት ቅዱስ ገብርኤል እነሆ አሁን የምነግርህ ካሰራህ የማግዝህ ትእዛዝህንም ተቀበል፣ ትእዛዜንም ተቀበል፣ ካልፈጸምክህ እነሆ እኔ አጠፋሃለሁ ብሎ ንጉሱን በሚያስፈራና በሚያስደነግጥ ቃል ተናገረው። ንጉሱም አቤቱ ጌታዬ፣ ለክብርና ምስጋና እያቀረብሁ ያዘዝከኝን ሁሉ ፈጽማለሁ፣ የማደርገውን ንገረኝ አለው። ሊቀ መላእክት ቅዱስ ገብርኤልም ማለዳ ተነስተህ እንደገለጽኩልህ እንዳናገርኩ ለንግስቷ ንገራት፣ ወዳጄ አውርም ወደ ሀገሩ ይሄድ ዘንድ አለውና እንደ ተጻፈ የቤተ ክርስቲያኒቱ አደራ ሁሉ ለአውር ስጠው። ለቤተ ክርስቲያኑ ሕንጻ ማሰሪያ የሚሆነውን ሁሉ ልዩ ልዩ የጌጡን አይነት እንዳትዘነጋ ተጠንቀቅ። በአዘዝኩም መሰረት ፈጽመህ ብትገኝ በመንግስተ ሰማያት እጠብቅሃለሁ። በዘመንህም ሁሉ የሚቃወምህ ቢነሳ አጠፋዋለሁ። ይህንን ከተናገረ በኋላ ሊቀ መላእክት ቅዱስ ገብርኤል ከእርሱ ተሰወረ። የሊቀ መላእክት ቅዱስ ገብርኤል ረድኤትና በረከት አማላጅነት አይለየን ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ በሰላም ያውለን። በቸርነት ጠብቀን፣ ሕሙማንን ፈውስልን፣ ሙታንን ማርልን፣ ሕያዋንን ጠብቀን። አምላካችን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።